ሰላም ጤና ይስጥልን፣ እንደምን አምሽታችኋል ክቡራትና ክቡራን። ከናሁ ቴሌቪዥን የዕለተ ማክሰኞ ሐምሌ 2 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። አርዕስተ ዜና። ለእያንዳንዳቸው 1 ሚሊዮን ብር እየተጠየቀባቸው የሚገኙት የታገቱት የደባርቅ ዩኒቨርሲቲ ተማሪዎች እስካሁን አለመለቀቃቸው ተሰማ። በቤንሻንጉል ጉሙዝ ለሳምንታት ኃይል በመቋረጡ ምክንያት የአሶሳ ሆስፒታል አገልግሎት መስጠት ሊያቆም እንደሚችል አስታወቀ። በአዲስ አበባ የንግድ ስርዓትን ተላልፈው የተገኙ 21 ሺህ የንግድ ተቋማት መታሸጋቸው ተገለጸ። ከውጭ የላይቤሪያው ፕሬዝዳንት ደሞዛቸውን 40% መቀነሳቸውን አስታወቁ። ኔቶ ዓለም አቀፍ ሰላምና መረጋጋትን አደጋ ላይ ጥሏል ስትል ቻይና ወነጀለች። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ሱዳን ገቡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ሰላም ለማምጣት የሚደረገውን ጥረት ለማገዝ ለይፋዊ የስራ ጉብኝት የሱዳን ወደብ ከተማ ወደሆነችው ፖርት ሱዳን በዛሬው ዕለት አቅንተዋል። ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ እንደሚያስረዳው ከሆነ ጉዞ ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው። ጠቅላይ ሚኒስትር ዶክተር አብይ ወደ ሱዳን ያቀኑት በእርስ በርስ ጦርነት ለምትታመሰው ሀገር ሁሉን አቀፍ ፖለቲካዊ መፍትሄ ለማበጀት አዲስ አበባ ላይ ነገ ማለትም ሐምሌ 3 ቀን 2016 ዓ.ም ፖለቲካዊ ውይይት በታቀደበት ወቅት ነው። ሁለቱ ተፋላሚ ወገኖች ወደ ሰላም እንዲመጡ ያለመው የአዲስ አበባ ውይይት ለ5 ቀናት እንደሚቆይ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት ሰኔ 14 ቀን 2016 ዓ.ም ባወጣው መግለጫ አስታውሷል። ጠቅላይ ሚኒስትሩ ፖርት ሱዳን አየር ማረፊያ ሲደርሱ የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበርና የሱዳን ጦር ኃይሎች ጠቅላይ አዛዥ የሆኑ ሌተና ጀኔራል አብደል ፈታህ አልቡርሃንና ሌሎች ባለስልጣናት አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ በቆይታቸው ከጀነራል አልቡርሃን ጋር ውይይት እንደሚያደርጉም ይጠበቃል ነው የተባለው። የጠቅላይ ሚኒስትሩ ውይይት በነገው ዕለት በሚጀምረው የአዲስ አበባ ውይይት ጋር ግንኙነት ስለመኖሩ ግን የተባለ ነገር የለም። የአፍሪካ ህብረት ከሱዳን የአፍሪካ ህብረት ከፍተኛ ፓናልና ከኢጋድ ጋር በመተባበር በሱዳን ያለውን ደም አፍሳሽ ጦርነት ለመቋጨት ህገ መንግስታዊ ዲሞክራሲያዊ ስርዓትን ወደነበረበት ለመመለስና ህዝብ መራሽ መፍትሄ ለማግኘት ይህ ውይይት ትኩረት እንደሚያደርግ አስታውቋል። ከአዲስ አበባው ቀደም ብሎም በግብጽ መዲና ካይሮ ውይይት እንደሚደረግም የአፍሪካ ህብረት በመግለጫው አትቷል። ለእያንዳንዳቸው 1 ሚሊዮን ብር እየተጠየቀባቸው የሚገኙ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች እስካሁን አለመለቀቃቸው ተሰማ። ባለፈው ሳምንት ሰኞ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች መታገታቸው የተነገረው ከ100 በላይ የሚሆኑ የደባርቅ ዩኒቨርሲቲ ተማሪዎች እስካሁን አለመለቀቃቸው መገናኛ ብዙኃን ዘግበዋል። ከእገታ ያመለጡ ተማሪዎች ከደባርቅ ዩኒቨርሲቲ ሁለት አውቶቡሶች ሞልተው በተነሱ ሶስተኛው ቀን ላይ ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ሲደርሱ የኦሮሞ ነጻነት ሰራዊት ናቸው ያሏቸው ታጣቂዎች ከእነሱ ጋር በሶስት አውቶቡሶች ተሳፍረው የነበሩ ተጓዦችን አግተው ወደ ጫካ መውሰዳቸውን ተማሪዎችን ዋቢ አድርገው የወጡ ዘገባዎች ያስረዳሉ። የታገቱ ተማሪዎችን በሚመለከት የተጠየቁት በኦሮሚያ ክልል ሰሜን ሸዋ ዞን ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሰለሞን አበበ ተማሪዎች ተለቀዋል የሚል አጭር መልስ ከሰጡ በኋላ ስልካቸውን ዘግተዋል ሲል የአሜሪካ ድምፅ ዘግቧል። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር አዝመራው ዘገየ በኩላቸው ጉዳዩን እየተከታተልን ነው፣ ልጆቹ ግን የታገቱት በኦሮሚያ ክልል ስለሆነ ትምህርት ሚኒስቴርን ጠይቁ ማለታቸውን የወጡ ዘገባዎች አመላክተዋል። የዩኒቨርሲቲው ፕሬዝዳንት ከዚህ ያለፈ ተጨማሪ መረጃ አለመስጠታቸውም ተመላክቷል። ይህ በእንዲህ እንዳለ ተማሪዎችን ያገቱ ታጣቂዎች ለአንድ ታጋች 1 ሚሊዮን ብር እየጠየቁ እንደሚገኙ መስማቱን ሮይተርስ የዜና ወኪል ዘግቧል። ሮይተርስ በዘገባው የፌዴራል መንግስቱ፣ የክልል መንግስትና የአጋቹን ቡድን ቃል አቀባዮች በጉዳዩ ዙሪያ ተጠይቀው ምላሽ እንዳልሰጡት ገልጿል። ይህንን ጉዳይ በተመለከተ በኢትዮጵያ የአሜሪካ አምባሳደር ኤርቪን ጀሲ ማሲንጋ ለገንዘብ ጥቅም ሲባል ተማሪዎችና ሰላማዊ ዜጎችን የማገት ድርጊት እንዲቆምና የሕግ የበላይነት እንዲከበር ጥሪ ማቅረባቸውን ናሁ ቴሌቪዥን መዘገቡ አይዘነጋም። አምባሳደሩ አክለውም ጉዳዩ አሳሳቢ ስለመሆኑ በትናንትናው ዕለት ባሰራጩት አጭር መግለጫ አስታውቀዋል። በቤንሻንጉል ጉሙዝ ክልል ለሳምንታት ኃይል በመቋረጡ ምክንያት የአሶሳ ሆስፒታል አገልግሎት መስጠት ሊያቆም እንደሚችል አስታወቀ። ከ2 ሳምንት በላይ የኤሌክትሪክ ኃይል በተቋረጠበት የቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው የአሶሳ አጠቃላይ ሆስፒታል የሚሰጠው አገልግሎት በኃይል አለመኖር ምክንያት ሊቆም እንደሚችል ማስታወቁ ተሰምቷል። ሆስፒታሉ በ2016 ዓ.ም የበጀት ዓመትን በበጀት እጥረት ማሳለፉን፣ በኃይል መቋረጥ ምክንያት በየቀኑ ለሚያስፈልገው ከ200 ሊትር በላይ ነዳጅ ገንዘብ እየተቸገረ መሆኑን በደብዳቤ ገልጿል። ኢሳያስ አሸናፊ።
ከ2 ሳምንታት በላይ የኤሌክትሪክ ኃይል በተቋረጠበት የቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው የአሶሳ አጠቃላይ ሆስፒታል በኃይል አለመኖር ምክንያት የሚሰጠውን አገልግሎት ሊያቆም እንደሚችል ገልጸዋል። በአሶሳ ከተማና በአካባቢው የኃይል መቋረጥ የተከሰተው አጎራባች በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኝ የኃይል ተሸካሚ ምሰሶ ላይ ታጣቂዎች ባደረሱት ጉዳት እንደሆነ የአሶሳ ዞን አስታውቀዋል። በቤኒሻንጉል ጉሙዝ ክልል ዋና ከተማ እንዲሁም በዙሪያው ባሉ ወረዳዎችና የገጠር ቀበሌዎች የኤሌክትሪክ ኃይል የተቋረጠው ከ3 ሳምንት በፊት ሰኔ 9 ቀን 2016 ዓመተ ምህረት እንደሆነ የኢትዮጵያ ኤሌክትሪክ ኃይል አስታውቆ የነበረ ሲሆን፣ በአሁኑ ሰዓት በዞኑ ውስጥ የሚገኙ ዘጠኝ ወረዳዎች እንዲሁም የአሶሳና የባምቢሲ ከተማ አስተዳደሮች የኤሌክትሪክ ኃይል እያገኙ አለመሆኑን የአሶሳ ዞን ዋና አስተዳዳሪ አቶ ኢድሪስ መሐመድ መግለጻቸውን ቢቢሲ ዘግቧል። በዚህም ምክንያት የጤና ተቋማትን ጨምሮ በተለይ በከተሞች ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል እንደገጠማቸው አስረድተዋል። ከእነዚህም ተቋማት መካከል በየቀኑ ከ400 እስከ 500 ታካሚዎችን የሚያስተናግደው የአሶሳ አጠቃላይ ሆስፒታል የሚገኝ ሲሆን፣ ሆስፒታሉ በዞኑ ወረዳዎች ከሚገኙ 22 ጤና ጣቢያዎች እንዲሁም በካማሺ ዞንና በአጎራባች የኦሮሚያ ክልል አካባቢዎች ከሚገኙ ሆስፒታሎች ታካሚዎችን እንደሚቀበል የሆስፒታሉ ምክትል ሜዲካል ዳይሬክተር ዶክተር አብዮት ደርሶ ገልጸዋል። ከዚህም ባሻገር ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክትና በክልል ውስጥ ከሚገኙ አምስት የስደተኛ መጠለያ ጣቢያዎች ታካሚዎችን እንደሚያስተናግድም ጠቅሰዋል። ሆስፒታሉ ከሚሰጠው አገልግሎት አንጻር 24 ሰዓት ሙሉ የማይቋረጥ ኃይል ማግኘት እንደሚኖርበት የሚያስረዱት ዶክተር አብዮት፣ ባለፉት ሳምንታት የኤሌክትሪክ ኃይል መቋረጡ በተቋሙ ላይ ከፍተኛ ጫና መፍጠሩን ገልጸው፣ ኃይል ከተቋረጠ ጊዜ አንስቶ ሆስፒታሉ በምትክነት አገልግሎት ለሚሰጠው ጄኔሬተር በየቀኑ 180 እስከ 200 ሊትር ነዳጅ እንደሚጠቀም ገልጸዋል። ነገር ግን አገልግሎት ላይ የሚውሉት ሁለት ጄኔሬተሮችን ቢሆኑ በአንድ ጊዜ ሆስፒታሉ ሙሉ በሙሉ ኃይል እንዲያገኝ የማያስችሉ በመሆናቸው የተወሰነ የስራ ክፍሎች ያለ ኃይል እንዲቆዩ እንደሚደረግ ጠቅሰዋል። ኦፕሬሽን ክፍልና ሙሉ ግቢው ላይ ኃይል ስንፈልግ ሁለቱን ጄኔሬተሮች እያቀያየርን ነው የምንጠቀመው። እርሱም ቢሆን እንደምንፈልገው የጨቅላ ህጻናት ማቆያ ማሽኖችን ማስነሳት የሚችል አይደለም ሲሉ ሆስፒታሉ ያለበትን ሁኔታ ገልጸዋል። ያለ ጊዜያቸው የሚወለዱ ህጻናትን ለማቆየት የሚውለው ማሽን ከፍተኛ የኤሌክትሪክ ኃይል የሚጠይቅ መሆኑን የሚያነሱት ዶክተር አብዮት፣ ሆስፒታሉ አነስተኛ የሆነውን ጄኔሬተር በሚጠቀምበት ወቅት ማሽኖቹ መነሳት እንደማይችሉ አስረድተዋል። ምክትል ሜዲካል ዳይሬክተሩ በዚህ ማሽን ውስጥ የሚቆዩ ህጻናት ያልተቋረጠ ኦክሲጂን ማግኘት እንዳለባቸው ገልጸው፣ መቋረጥ ካጋጠመ ህጻናቱ ላይ ሞት ሊያስከትል እንደሚችል ገልጸዋል። ሆስፒታሉ በዚህ መልኩ ለተለያዩ አገልግሎቶች ኃይል እያፈራረቀ እስካሁን ቢቆይም ለጄኔሬተሩ የሚውለው የነዳጅ ወጪ ከሆስፒታሉ አቅም በላይ እንደሆነ ምክትል ሜዲካል ዳይሬክተሩ ገልጸው፣ ሆስፒታሉ ይህንን ስጋቱን ባለፈው ሳምንት ሰኞ ሰኔ 24 ቀን ለክልሉ ጤና ቢሮና ለአሶሳ ከተማ አስተዳደር በጻፈው ደብዳቤ ላይ ገልጾ ነበር። ተቋሙ በደብዳቤው የድንገተኛ የቀዶ ጥገና ሁሉም ዕለታዊ የሆስፒታሉ አገልግሎቶች በመብራት የሚሰሩ በመሆናቸው ሆስፒታሉ አጠቃላይ ስራ ወደ ማቆም ደረጃ የደረሰ ስለሆነ በተቻለ መጠን መፍትሄ እንዲፈለግ እንጠይቃለን ሲል ጠይቀዋል። የአሶሳ አጠቃላይ ሆስፒታል አገልግሎት ስጋት ውስጥ የከተተው የኤሌክትሪክ ኃይል መቋረጥ የተከሰተው ከአሶሳ መንዲ የተዘረጋው ባለ 132 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ በመውደቁ እንደሆነ የኢትዮጵያ ኤሌክትሪክ ኃይል ከ3 ሳምንታት በፊት አስታውቆ ነበር። የአሶሳ ዞን ዋና አስተዳዳሪ አቶ ኢድሪስ የኃይል ተሸካሚ ምሰሶው የተቆረጠው በኦሮሚያ ክልል በኩል የሚንቀሳቀሱ የሸኔ አባላት እንደሆኑ መረጃ እንደደረሳቸው ዘገባው አብራርተዋል። የኢትዮጵያ ኤሌክትሪክ ኃይል በአሶሳና አካባቢው አገልግሎት መቋረጡን ባስታወቀ ማግስት በአሶሳና አካባቢው የተቋረጠውን ኃይል መልሶ እንደተገናኘ ገልጾ፣ አካባቢው ኃይል እንዲያገኝ የተደረገው በባለሙያዎች የቀረበውን ቴክኒካዊ አማራጭ መፍትሄ በመተግበር እንደሆነ አስታውቆ ነበር። የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ በመውደቁ ምክንያት በአሶሳና በዙሪያው በሚገኙ ወረዳዎች ለቀናት ተቋርጦ የቆየው የኃይል ምሰሶ መገናኘቱን በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ኦፕሬሽን ዘርፍ ማስታወቁን ናሁ ቴሌቪዥን ከተቋሙ መረጃ ለመመልከት ችሎ ነበር።
የኢትዮጵያ ኤሌክትሪክ አገልግሎት ህንፃ ለንግድ ቤቶች ኪራይ ክፍት ተደረገ። የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ይገኝበት የነበረው ህንፃ ከዚህ ቀደም በፒያሳ ዙሪያ ሲሰሩ ለነበሩ ነጋዴዎች ለኪራይ ክፍት መደረጉ ታውቋል። ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ እንደሚያስረዳው ከሆነ ከዚህ በፊት ፒያሳ አካባቢ የተለያዩ ንግድ አገልግሎት ሲሰጡ ለነበሩ የወርቅ መሸጫ ሱቆች፣ ባቅላባ ቤት፣ የመዋቢያ እቃ መሸጫ ሱቆች፣ የእጅ ሰዓት መሸጫ፣ አልባሳት መሸጫ ቤቶች፣ ኬክ ቤቶች፣ የቡና ቤቶችና ሌሎች በአካባቢው የንግድ አገልግሎት ሲሰጡ ለነበሩ ድርጅቶች ቅድሚያ በመስጠት ህንፃው ለኪራይ ቀርቧል። የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ሜክሲኮ አካባቢ ወደሚገኘው የንብ ባንክ ህንፃ እንደተዘዋወረም ታውቋል። በፒያሳ አካባቢ ከላይ በተገለጹት የንግድ ዘርፍ አገልግሎት ሲሰጡ እንደነበር ከሚመለከተው አካል የተረጋገጠ ማስረጃ በማቅረብ ከሐምሌ 8 እስከ 12 2016 ዓ.ም ድረስ ፒያሳ በሚገኘው ኤሌክትሪክ ህንፃ ምድር ወለል ቢሮ ቁጥር 001 መከራየት የምትፈልጉትን ቦታ ስፋትና ወለል በመጥቀስ በንግድ ቤቱ ባለቤት ወይም ህጋዊ ወኪል የተፈረመ የኪራይ ፍላጎት ማሳወቂያ ደብዳቤ እንዲያስገቡ ተጠይቋል። ከዚህ ቀደም በአካባቢው የንግድ አገልግሎት ሲሰጡ የነበሩ ስለመሆኑ ማስረጃ ማቅረብ፣ የታደሰ ንግድ ፍቃድና የዘመኑ ግብር መክፈላቸው ማረጋገጫ ማቅረብ፣ በተቋሙ የህንፃ አስተዳደር ህግና አሰራር መተዳደር እንዲሁም ደግሞ ምሽትን ጨምሮ የከተማ አስተዳደሩ በሚያስቀምጠው የጊዜ ገደብ አገልግሎት መስጠት፣ ተቋሙ በሚያወጣው የገበያ ኪራይ ዋጋ ተመን ኪራይ መክፈል ዋና መስፈርቶቹ ናቸው ተብለዋል። ተቋሙ የሚቀርበውን የተከራዮች ብዛትና የቦታ ኪራይ ፍላጎት መሰረት በማድረግ ከሐምሌ 12 ቀን በኋላ ቀጣይ ሂደቱን እንደሚያሳውቅ መግለጹን ናሁ ቴሌቪዥን ከአገልግሎቱ ያገኘው መረጃ ያሳያል። የደም ጥራትና ደህንነትን እንደሚያስጠብቁ የታመነላቸው ግብዓቶችና የቴክኒክ ድጋፎች ርክክብ ተደረገ። የኢትዮጵያ ደምና ህብረ ህዋስ ባንክ በአሰራር ሂደት የደምን ጥራት ለማስጠበቅ የሚረዱ ግብዓቶችና የቴክኒክ ድጋፎችን ከዩኤስኤድ መረከቡን አስታውቋል። በርክክቡም የኢፌዴሪ ጤና ሚኒስቴርና የኢትዮጵያ የደምና ህብረ ህዋስ ባንክ ኃላፊዎች የሀገሪቱ የደም ልገሳ ባለጥራቱን የጠበቀ መንገድ ለማስቀጠል የሚያስችል እንደሆነ ገልጸዋል። ወንጌል ፈቀደ ተጨማሪ አላት።
የኢትዮጵያ ደምና ህብረ ሕዋስ ባንክ በአሰራር ሂደት የደምን ጥራት ለማስጠበቅ የሚረዱ ግብዓቶችና የቴክኒክ ድጋፎች ከዩኤስኤድ መረከቡን አስታውቋል። በርክክቡም የኢፌዴሪ ጤና ሚኒስቴርና የኢትዮጵያ የደምና ህብረ ሕዋስ አገልግሎት ድጋፉ የሀገሪቱን የደም ልገሳ ባህልን ጥራትን በጠበቀ መንገድ ለማስቀጠል የሚያስችል እንደሆነ ገልጿል። በዚህም ለሆስፒታሎችና ለጤና ተቋማት ደህንነቱን የጠበቀ በቂ አቅርቦት እንዲኖር ለማድረግ ያለመ ስለመሆኑ የደምና ህብረ ሕዋስ አገልግሎት ዋና ዳይሬክተር ዶክተር አሸናፊ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አስታውቋል። ግብአቶቹ በተለያዩ 10 ሆስፒታሎች ላይ አገልግሎት እንደሚሰጡም ተመላክቷል። የደም ማሞቂያ፣ የደም ማቀዝቀዣ፣ የደም ማንቀሳቀሻ እንዲሁም ተመሳሳይ የሆኑ ግብዓቶች በስራ ላይ እንደሚውሉና ወደ 8 ሚሊዮን ብር የሚጠጋ ገንዘብ ወጪ እንደተደረገበት የደምና ህብረ ህዋስ አገልግሎት ዋና ዳይሬክተሩ ዶክተር አሸናፊ አስታውቋል። አክለው በቀጣይ 3 ዓመታት በተለያዩ ክልሎች ላይ ስራ የማስጀመር እቅድ መያዙንም ዳይሬክተሩ አመላክተዋል።
እንግዲህ የዛሬው ድጋፍ በዩኤስኤድ QHA ፕሮጀክት አማካኝነት የተደረገልን በሆስፒታልና በሌሎች የጤና አገልግሎት መስጫ ተቋማት ለሚቋቋሙ mini blood ባንኮች አገልግሎት የሚያገለግሉ የደም ማጠራቀሚያ ፍሪጆች፣ የደም ማሞቂያ፣ የደም ማንቀሳቀሻ cold box የምንላቸው እና ተመሳሳይ የሆኑ እቃዎች ናቸው። ለአሁኑ በአሁኑ መጀመሪያ ፕሮጀክት ላይ 10 ተመሳሳይ አገልግሎት ያላቸውን facility ዎች ለማቋቋም ያክል ወደ 8 ሚሊዮን የብር የሚጠጋ donation ነው በመጀመሪያው ዙር ማለት ነው።
እንደ ማስጀመሪያ 10 ሆስፒታሎች ላይ አገልግሎቱን እንደሚጀመር ገልጸው ቅድሚያ የሚሰጣቸው ክልሎችን የመለየት ስራ እንደሚሰራም አስታውቋል። በደም ልገሳ ወቅት የሙቀትና የቅዝቃዜ ደረጃውን ባስጠበቀ መልኩ ወደ ሆስፒታሎች ለመላክ በእነዚህ ግብአቶች አማካኝነት ከዚህ ቀደም የሚገጥመውን ብክነት ማስቀረት የሚያስችል መሆኑ ተናግረዋል።
የመጀመሪያው ዙር ላይ ይህ እንዳልኳቸው የ3 ዓመት ፕሮጀክት ነው። በ3 ዓመት ውስጥ ሰፋፊ ፕሮጀክቶች ተይዘዋል። የመጀመሪያውና አሁን ለማስጀመር የጀመርነው 10ሮቹን ነው።
ሆስፒታሎች የሚገጥማቸውን የደም እጥረት ለመቀነስ የሚያስችል ሲሆን ጥራት ያለው የጤና አገልግሎት ለማህበረሰቡ ለማድረስ የሚያስችል መሆኑም ተመላክቷል።
በተለይ ከወሊድና ድንገተኛ አደጋዎች ጋር በተያያዘ በተለያዩ ቦታዎች እንዲሁም በማንኛውም የእድሜ ክልል ላሉ የማህበረሰብ ክፍሎች አገልግሎት የሚሰጥ ፕሮጀክት መሆኑን በአሜሪካ ዓለም አቀፍ የተራድኦ ድርጅት ጥራት ያለው የሕክምና አገልግሎት ውስጥ ምክትል ኃላፊ የሆኑት ዶክተር ሸለመ ሸውላ ገልጸዋል።
የሚተገበር quality health care activity ወይ ደግሞ ጥራት ያለው የጤና አገልግሎት ለሁሉም ተደራሽ ለማድረግ በተለይ እናቶችንና ህጻናትን የሚያግዝ ፕሮጀክት ነው። የእናቶችን ጤና በተመለከተ ምናልባት ከወሊድና ተያያዥ ጉዳዮች ጋራ መድማት ወይም ደግሞ የደም መፍሰስ ቅድመ ወሊድ ሊሆን ይችላል፣ ድህረ ወሊድ ሊሆን ይችላል። ዋና ወሳኝ የሆነ የእናቶች ሕይወት የሚያልፍበት ጉዳይ ነው።
በአዲስ አበባ የንግድ ስርዓትን ተላልፈው የተገኙ 21 ሺህ የንግድ ተቋማት መታሸጋቸው ተገለጸ። የንግድ ስርዓትን ተላልፈው የተገኙት 21 ሺህ የንግድ ተቋማት መታሸጋቸውን፣ ምርቶቻቸው ከገበያ ላይ እንዲሰበሰብና ሌሎች እርምጃዎች እንደተወሰደባቸው የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። የቢሮ ኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እንዳሉት ከሆነ በተጠናቀቀው በጀት ዓመት በመዲናዋ በሚገኙ ከ400 ሺህ በላይ ንግድ ተቋማት ላይ ክትትልና ቁጥጥር ተደርጓል። በዚህም ልዩ ልዩ የንግድ ስርዓቶችን ተላልፈው በተገኙ ከ50 ሺህ በላይ የንግድ ተቋማት ላይ ሕጋዊና አስተዳደራዊ እርምጃ መወሰዱን ጠቁመዋል። ከዚህ ውስጥ 21 ሺህ የንግድ ተቋማት እንዲታሸጉ፣ ምርታቸው ከገበያ እንዲሰበሰብና ሌሎች ተመሳሳይ እርምጃዎች እንዲወሰድባቸው መደረጉን አስረድተዋል። ያለ ንግድ ፍቃድ መነገድና ፍቃድ እድሳት አለማድረግ፣ ለንግድ የሚቀርቡ ምርቶችን ተገቢውን ጥራት አለመጠበቅ እንዲሁም ለምርቶች ተገቢውን የዋጋ ዝርዝር በግልጽ አለማስቀመጥ ተቋማቱ ከተላለፏቸው የንግድ ስርዓቶች መካከል ተጠቃሽ ናቸው ተብሏል። ጎን ለጎንም በከተማዋ ጤናማ የሆነ የንግድ ስርዓትን ለማጎልበትና የንግድ ሕጉን በአግባቡ የሚተገብር ነጋዴ ማህበረሰብ ለመፍጠር የግንዛቤ ማስጨበጫ ስራ መከናወኑን የዘገበው የኢትዮጵያ ዜና አገልግሎት ነው። በአዲስ አበባ ከተማ በአንዳንድ የአትክልትና ፍራፍሬ ፍጆታ እቃዎች ላይ መጠነኛ ዋጋ ቅናሽ መታየቱን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። ቢሮው በተለይ በአሁኑ ወቅት በመሰረታዊ የምግብ ፍጆታዎች ላይ እየታየ ያለውን ከፍተኛ የዋጋ ንረትና ተያያዥ የማህበረሰብ ጫናዎችን ለመቀነስ እንዲሁም ደግሞ ገበያውን ለማረጋጋት ከ2 ቢሊዮን ብር በላይ በሆነ ወጪ በርካታ የገበያ ማዕከላትን ገንብቶ ወደ ስራ ማስገባቱን አስታውቋል። ባልደረባችን ሀብታሙ አያሌው ዝርዝር አላት።
ባለፉት ዓመታት በዓለም አቀፍና በሀገር አቀፍ ደረጃ በተለይ በመሰረታዊ የምግብ ፍጆታዎች ላይ ከፍተኛ የሆነ የዋጋ ጭማሪና የኑሮ ውድነት መከሰቱ የሚታወስ ነው። በኢትዮጵያ እነዚህ የምግብ ፍጆታዎችም መሰረታዊ ፍላጎት መሆናቸው ቀርቶ የቅንጦት የሆኑበትና በዝቅተኛ የኑሮ ደረጃ የሚገኘውን የማህበረሰብ ክፍል በእጅጉ መፈተኑ ነው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ያስታወቀው። በዚህም ከተማ አስተዳደሩ የዋጋ ንረቱን ለመቆጣጠርና ገበያውን ለማረጋጋት መሰረታዊ የምግብ ፍጆታ አቅርቦትን ለማሳደግ ሸማቹን ማህበረሰብ በቀጥታ ከአምራቹ የሚያገናኝበት የግብይት ሰንሰለት እንዲፈጠር፣ ማህበረሰቡ በተለይ የአትክልትና ፍራፍሬ አቅርቦቶችን በጥራትና በተመጣጣኝ ዋጋ ማግኘት እንዲችል በሁሉም የከተማዋ መውጫና መግቢያ በሮች የገበያ ማዕከላት መገንባቱን ረፋዱን ለመገናኛ ብዙኃን ተቋማት በሰጠው ጋዜጣዊ መግለጫ ገልጿል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የንግድ ግብይትና ገበያ ልማት ዘርፍ ምክትል ቢሮ ኃላፊ አቶ ፍስሐ ጥበቡ የአትክልትና ፍራፍሬ ማዕከላቱ ከተማ አስተዳደሩ እያንዳንዳቸውን ከ2 ቢሊዮን ብር በሆነ ወጪ ያስገነባቸው ናቸው ብለዋል።
የከተማ አስተዳደሩ በተለያዩ የአዲስ አበባ መግቢያ በሮች አካባቢ፣ መውጫና መግቢያ በሮች አካባቢ የገበያ ማዕከላቶች ተገንብቷል። እነዚህ ገበያ ማዕከላቶች ከፍተኛ የሆነ ከተማ አስተዳደሩ ወጪ አውጥቶባቸው እያንዳንዳቸው ከ2 ቢሊዮን ብር በላይ ወጪ ወጥቶባቸው የተገነቡ የገበያ ማዕከላቶች ናቸው። የዚህ የገበያ ማዕከሉ ዋናው ዓላማ ግብይቱን ማፋጠን ነው። አምራችና ሸማቹን ማገናኘት ነው። ገበያን ማረጋጋት ነው። ከዚያም ያለፈ ደግሞ ከገበያ ማረጋጋት ባለፈ ዋጋንም በተመሳሳይ ማረጋጋት ነው። ቀጥታ የእሴት ሰንሰለት ሳይጨምሩ ዋጋ በየማዕከሉ ላይ የሚደረገውን ቅብብሎሽ በማሳጠር አምራቹ እና ከፍተኛ የጅምላ አቅራቢ የሆኑ ነጋዴዎች ምርቶቻቸውን ከአርሶ አደሩና ራሱ አርሶ አደሩም ይዞ መጥቶ ከተማ ባዘጋጃቸው የንግድ ማዕከላቶች ውስጥ እንዲያቀርቡ ለማድረግ የተመቻቹ ናቸው ማለት ነው።
በዚህም በአቃቂ ቃሊቲ ክፍለ ከተማ 92 የገበያ ማዕከላት፣ በለሚ ኩራ ክፍለ ከተማ 160 ሱቆች፣ በኮልፌ 190 በላይ፣ በጋርመንት አትክልት ተራ 540 ሱቆች ምርቶችን ቀጥታ ከአምራቾች እያስገቡ ለማህበረሰቡ በማከፋፈል ላይ መሆናቸውን አቶ ፍስሐ ተናግረዋል።
አሁን ላይ ማዕከላቶቹ ሙሉ አገልግሎት እየሰጡ ይገኛሉ። በዛሬው ዕለት ደግሞ በአቃቂ ቃሊቲ ክፍለ ከተማ ወደ 92 መጋዘኖች አሉ።
ይሄ 92 መጋዘኖቹን ወደ ስራ ለማስገባትና በተሟላ መንገድ ግብይት እንዲፈጽም የባዛር እና የኤግዚቢሽን ፕሮግራም አዘጋጅተን አሁን በዚህ ሰዓት ላይ እዛ ንቅናቄው እየተካሄደ ይገኛል። እንደዚሁም በለሚኩራ ክፍለ ከተማ ከ273 በላይ ሱቆች አሉ። እነዚህ ከ100 በላዮቹ አሁን ሸማቾች እና አምራቾች ገብተውበት አገልግሎት ሲሰጥ ይገኛል። አምራች እና ሸማቹን በቀጥታ እያገናኘ ይገኛል። በሶስተኛ ደረጃ ኮልፌ ከ189 ሱቆች በላይ አሉ። ይህም በተመሳሳይ ከ100 በላይ አምራቾች ገብተውበት አምራችና ሸማቹን ቀጥታ እያገናኘ ነው የሚገኘው። አሁን ሁላችሁም እንደምታውቁት ቀድሞ የተጀመረው እዚህ አትክልት ተራ የነበረው ወደ ነፋስ ስልክ ላፍቶ ክፍለ ከተማ ተዘዋውሮ በተለምዶ ጋርመንት የሚባለው አካባቢ ከ544 ሱቆች አብዛኞቹ እዚሁ አትክልት ተራ የነበሩት እዛ የቀጠሉበት ሁኔታ አለ።
ይህንም ተከትሎ በከተማዋ በአትክልትና ፍራፍሬ ፍጆታ እቃዎች ላይ መጠነኛ የዋጋ ቅናሽ መታየቱን ነው ኃላፊው የገለጹት።
አምራቾች በአካል በየአካባቢያቸው ሄደን ምርቶቻቸውን ለማየት ሞክረናል። ምርቶቻቸውን ወደ አዲስ አበባ አምጥተው ግብይቱን ለመፈጸም ፍቃደኛ የሆኑትን ለይተን አሁን እያስገባን እንገኛለን። በዚህም የተነሳ እንግዲህ በከተማ አስተዳደር ውስጥ የሚደረግ የአትክልትና የፍራፍሬ እንዲሁም የሰብል ዋጋ እየተረጋጋና ጥራትና ደረጃውን የጠበቀ ምርቶች ወደ ከተማ እየገቡ ይገኛሉ። ለምሳሌ ሰሞኑን አንድ እንደ ጥሩ ምሳሌ የምናነሳው ሙዝ ከአርባ ምንጭ ነው ቀጥታ እያስገባን ያለ ነው። ቀጥታኛ በ27 ብር ነው እያከፋፈልን የሚገኘው በገበያ ማዕከሎቻችን። ከ27 ብር ወስደው ከ35 ብር ባልበለጠ ቸርቻሪዎች እየቸረቸሩ ይገኛሉ።
ነገር ግን አሁንም ቢሆን የገበያ ማዕከላቱ አብዛኛው የከተማው ነዋሪዎች ከሚኖሩባቸው አካባቢዎች ርቀው የሚገኙ በመሆናቸውና እንደ መንገድ ያሉ መሰረተ ልማቶች በአግባቡ ባለመሟላታቸው ሕብረተሰቡ ለመሸመት እየተቸገረ መሆኑን ጠቅሰዋል። በመሆኑም አገልግሎቱን ተደራሽ ለማድረግ ከአዲስ አበባ መንገዶች ባለስልጣን፣ ከኤሌክትሪክና ውሃ ተቋማት ጋር የመሰረተ ልማት ግንባታ በመጠናቀቅ ላይ መሆናቸውንም ገልጸዋል።
ቀሪ ስራዎች ብለን ያሰብነው መንገዶቹን ከዋና መንገድ እስከ ገበያ ማዕከላቶቹ ድረስ ያለውን ነገር የማስተካከል ስራ ነው። ሌላው የ transportation ስራ ነው። ትራንስፖርት ከመንገዶች ባለስልጣን ጋር ተነጋግረን በዋና ዋና መንገዶቹ ላይ ታክሲ መንገዶች እንዲመደብ ለማድረግ ጥረት ተደርጓል። ነገር ግን ትንሽ ከዋና መንገዱ ያለው ርቀት አንድ 2-3 ኪሎ ሜትር የምትሆን ባጃጅም ጭምር እንዲገባ የማህበረሰብና የነጋዴዎቹ ፍላጎት ነበር። ይሄን በሁሉም የገበያ ማዕከሎቻችን ህጋዊ ፍቃድ ያላቸው ንግድ ቢሮ እና የመንገዶች ባለስልጣን የሚያውቃቸውና የተመዘገቡ የባጃጅ አገልግሎት የሚሰጡ ይህን ስራ እንዲሰሩ ተግባብተን አሁን ስራ ጀምሯል ማለት ነው። ስለዚህ የመሰረተ ልማት የአቅርቦቶች በአጭር ጊዜ ውስጥ ሙሉ ለሙሉ ይፈታሉ ማለት ነው።
ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው ድርድር በመጪው መስከረም ሊካሄድ መሆኑ ተሰማ። በግንቦት ወር እንደሚካሄድ ሲጠበቅ የነበረው የዓለም ንግድ ድርጅት አባልነት አምስተኛ ዙር ድርድር በመጪው መስከረም ወር 2017 ዓ.ም እንደሚካሄድ የተገለጸ ሲሆን፣ መንግስት የንግድና የፋይናንስ ዘርፎች ለመክፈት መወሰኑን ድርድሩ ሊያከብደው ይችላል ተብሏል። መንግስት እንደ አውሮፓውያን አቆጣጠር በ2026 አጋማሽ ድረስ ድርድሩን ለማጠናቀቅና ኢትዮጵያ የዓለም ንግድ ድርጅት አባል ለማድረግ እቅድ መያዙም ተመላክቷል። ኢሳያስ አሸናፊ።
ኢትዮጵያ በባለፈው ግንቦት ወር ታካሂዳለች ተብሎ የነበረው የዓለም ንግድ ድርጅት የአባልነት አምስተኛ ዙር ድርድር በመጪው መስከረም ወር 2017 ዓመተ ምህረት ሊካሄድ መሆኑ ተሰምቷል። ድርድሩን በበላይነት የሚመራው የንግድና ቀጠናዊ ትስስር ሚኒስቴር ሲሆን፣ በግንቦት ወር አምስተኛ ዙር ድርድር ለማካሄድ ታቅዶ ወደ መጪው ዓመት መስከረም የተራዘመበት ምክንያት እንደ አውሮፓውያኑ ዘመን አቆጣጠር በ2020 በነበረው ድርድር አባል ሀገሮች አቅርቧቸው የነበሩ ጥያቄዎችን በሚመለከት እየተዘጋጀ ያለው ሰነድ ባለማለቁና አባል ሀገሮች የሚያካሂዷቸው ስብሰባዎች ላይ ትኩረት በማድረጋቸው መሆኑን በሚኒስትሩ የዓለም አቀፍና ቀጠናዊ የንግድ ትስስር መሪ ስራ አስፈጻሚ አቶ ታገስ ሙሉጌታ ገልጸዋል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታካሂደው ሂደት በተለያዩ ምክንያቶች እየተቋረጠ ለ2 አስርት ዓመታት መዝለቁ የሚታወስ ሲሆን፣ ለሂደቱ መጓተት የድርጅቱ አባል ለመሆን መስፈርት የሆኑት የኢኮኖሚና የፖሊሲ ለውጦች መዘግየት ምክንያት እንደሆነም ሲገለጽ ቆይተዋል።
በአባል አገሮች የሚነሱ አብዛኛዎቹ ጥያቄዎች መሻሻል የሚገባቸው ጉዳዮችን ብቻ የሚመለከቱ አለመሆናቸውን የገለጹት አቶ ታገስ የሚነሱ ጥያቄዎች ማሻሻያ የሚያስፈልጋቸውና ተቀበሉ ወይንም አትቀበሉ አይደለም በማለት እንድናሳውቃቸው የሚፈልጓቸው ጉዳዮችንም ነው የሚጠይቁት ማለታቸውን ሪፖርተር ዘግቧል። ለአብነትም የንግድ ፈቃድ አሰጣጥና ምርት ወደ አገር ውስጥ ሲገባ ሀገሪቱ የምትከተላቸውን ቅድመ ሁኔታዎችን ማወቅ እንደሚፈልጉ አስረድተዋል። በተጨማሪም 181 ያህል ጥያቄዎች እንደ አውሮፓውያኑ ዘመን አቆጣጠር በ2020 በነበረው የአባል አገሮች ድርድር የተነሱ መሆናቸውንና ከውጭ ምንዛሪ፣ ከኢንዱስትሪ ፓርኮችና ከኢንቨስትመንት ጉዳዮች ጋር የተያያዙ ዋና ዋናዎቹ እንደነበሩ ገልጸው የፋይናንስ ዘርፉን ጨምሮ የአገልግሎትና የንግድ ዘርፎች ክፍት እንዲደረጉ እንደሚፈልጉም ጠቁመዋል። ኢህአዴግ በስልጣን ላይ በነበረባቸው ዓመታት ሀገሪቱ ስትከተላቸው የነበሩ ፖሊሲዎች ከዓለም ንግድ ድርጅት መሪዎችና አባል ሀገሮች ከሚያነሷቸው ጥያቄዎች ጋር በእጅጉኑ የሚጣረሱ እንደነበሩና ብልጽግና ወደ ስልጣን ከመጣ ወዲህ እየተደረጉ ያሉ የኢኮኖሚ ማሻሻያዎች ግን በድርድሩ ለሚነሱ ጥያቄዎች መልስ ሊሆኑ እንደሚችሉ ማሳያ ናቸው እየተባለ ነው። መንግስት የንግድና የፋይናንስ ዘርፉን በከፊል ክፍት እያደረገ መሆኑ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እያደረገችው ላለው ድርድር ሁለት ገጽታ እንዳለው አቶ ታገስ ገልጸው ይህም አባል ሀገሮች የሚያነሷቸውን ጥያቄዎች ለመመለስ ያሉትን ቁርጠኝነትና ድርጅቱን ለመቀላቀል የሚጠየቁ መስፈርቶች እየተስተካከሉ መሆናቸውን ስለሚያሳይ በመልካም የሚታይ መሆኑንና በተቃራኒው ደግሞ ድርድሩ ሊያከብደው ይችላል ብለዋል። ድርድሩ አሁን ካለንበት ሁኔታ ስለሆነ የሚቀጥለው የከፈትናቸውን 70 የሚጠጉ የአገልግሎት ዘርፎችን ይዘን ለድርድር ከተቀመጥን በእነሱ በኩል የሚቀርብ ሌላ ተጨማሪ ጥያቄ ይኖራል በማለት ዘርፎች ክፍት በመደረጋቸው የሚኖረውን ጫና አብራርተዋል። አክለውም ቀድሞውኑ ክፍት ያደረግናቸውን አገልግሎቶች በድርድሩ ወቅት እንደ መደራደሪያነት ቢቀበሉ ለድርድሩ ያመች እንደነበር ገልጸዋል። መንግስት እንደ አውሮፓውያኑ ዘመን አቆጣጠር በ2026 አጋማሽ ድርጅቱን ለመቀላቀልና ኢትዮጵያን የዓለም ንግድ ድርጅት አባል ለማድረግ እቅድ መያዙን አክለዋል።
ዜናዎቻችን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። በቅድሚያም ላይቤሪያ። የላይቤሪያው ፕሬዝዳንት ደሞዛቸውን 40% መቀነሳቸውን አስታወቁ። ፕሬዝዳንት ጆሴፍ ቦአካይ ዓመታዊ ደሞዛቸውን በ40% ቅናሽ ማድረጋቸውን አስታውቀዋል። በዚህ መሰረት ደሞዛቸው በዓመት ከ13400 ዶላር ወደ 8000 ዶላር ዝቅ ብሏል የተባለው ጆሴፍ ቦአካይ እምብዛም ያልተለመደውን ውሳኔ ለማሳለፍ የተገደዱት መንግስታዊ ወጪዎች መበራከታቸውና በላይቤሪያ ባለው የኑሮ ውድነት ላይ ላለው ቅሬታ ምላሽ ለመስጠት ነው ተብሏል። የፕሬዝዳንት ቦአካይ ጽሕፈት ቤት ይህ ውሳኔ ለተጠያቂ አስተዳደር አርአያ እንደሚሆን እንዲሁም ደግሞ ከላይቤሪያ ሕዝብ ጋር አንድነት እንደሚፈጥር ተስፋ አድርጋለሁ ብሏል። ፕሬዚዳንቱ ደሞዛቸው መቀነሳቸውን ተከትሎ ሁለት አይነት ሀሳቦች ተጋርተዋል። አንዳንድ ሰዎች እርምጃውን ሲያወድሱ፣ ሌሎች ደግሞ ፕሬዚዳንቱ አሁንም እንደ ቀን አበልና የሕክምና ሽፋን ያሉ ጥቅማ ጥቅሞችን ስለሚያገኙ የሚያመጣው ለውጥ የለም ሲሉ ተናግረዋል። በላይቤሪያ ከሚገኙ ግልጽነትና ተጠያቂነት ማዕከል በበኩሉ የደሞዝ ቅነሳውን በአዎንታዊ መልክ እንደተመለከተው ገልጾታል። ነገር ግን የተቀነሰው ገንዘብ የት እንደሚሄድና እንዴት በሰዎች ሕይወት ላይ በጎ ተጽዕኖ እንደሚያሳድር ሊታሰብበት ይገባል ብለዋል። ሌሎች አመራሮችም እንደዚህ ያለው ውሳኔ መወሰን አለባቸው ሲልም አሳስበዋል። የፕሬዚዳንት ቦአካይ ጥቅማጥቅም ክፍያዎችን በሚቀጥለው በጀት እንደሚገመገሙ ፍንጭ ተሰጥቷል ተብሏል። ፕሬዚዳንት ቦአካይ የላይቤሪያ ሲቪል ሰርቪስ ኤጀንሲ ለሕዝብ አገልጋዮች ፍትሐዊ ካሳ እንዲከፍል ለማድረግ ቃል ገብተዋል የተባለው ፕሬዚዳንቱ በጥር ወር ስልጣን ከያዙ በኋላ በተካሄደው ሁለተኛ ዙር ምርጫ ሚስተር ዊሃን ካሸነፉ በኋላ ሙስናን እና የፋይናንስ አስተዳደር እጦትን በመታገል ላይ ትኩረት አድርገዋል የተባለው ፕሬዚዳንቱ የሀገሪቱ ጠቅላላ ኦዲት ኮሚሽንና የላይቤሪያ ጸረ ሙስና ኮሚሽን ስራውን እንዲሰሩ አሳስበዋል ነው የተባለው ሲል የዘገበው አፍሪካ ኒውስ ነው። ኔቶ ዓለም አቀፍ ሰላምና መረጋጋትን አደጋ ላይ ጥሏል ስትል ቻይና ወነጀለች። በአሜሪካ የበላይነት የሚመራው ወታደራዊ ቡድን በአውሮፓና በእስያ ፓሲፊክ እየፈጠረ ያለውን ውዥንብር ማቆም አለበት ሲልም የቻይና ውጭ ጉዳይ ሚኒስትር ማሳሰቢያ ሰጥቷል። ኔቶ የቀዝቃዛው ጦርነት አስተሳሰቡና ርዕዮተ ዓለም አድሏዊነት ስላለው የዓለም ሰላምና መረጋጋት ስጋት ነው ሲሉ የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሊጂያን ተናግረዋል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
የዓለም ሀያላን ሀገራት ከቅርብ ዓመታት ወዲህ አንዳቸው በአንዳቸው ላይ የወታደራዊ የበላይነት ለመፍጠር በሚያደርጉት ጥረት ላይ ተጠምደዋል። በተለይ የሩሲያ የዩክሬንና የእስራኤል የሐማስ ግጭት ከተቀሰቀሰ ወዲህ ሀገራት ጎራ ለይተው በመቆም የእጅ አዙር ጦርነት ውስጥ ገብተዋል። በአሁኑ ወቅት የዓለም የፖለቲካ አሰላለፍ ለሁለት ጎራ መከፈሉን ፍንትው አድርገው የሚያሳዩ ክስተቶች እየተመላከቱ ይገኛሉ። አሜሪካን ጨምሮ 32 የሚደርሱ የአውሮፓ ሀገራት የተቀናጁበት የወታደራዊ ጥምርት ኔቶ ከጊዜ ወደ ጊዜ አንድነቱን እያጠናከረ መጥቷል። ይህንን ጥምርት በፍጹም የማይቀበሉት እንደ ቻይና፣ ሩሲያና ኢራን መሰል ሀገራት ደግሞ አንድነታቸውን እያጠናከሩ እንደሚገኙ ታውቋል። በዚህም የተነሳ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዓለም አቀፍ ሰላምና መረጋጋትን አደጋ ላይ ይጥላል ስትል ቻይና አስጠንቅቃለች። በአሜሪካ በበላይነት የሚመራው ወታደራዊ ቡድን በአውሮፓና በኤስያ ፓሲፊክ እየፈጠረ ያለውን ውዥንብር ማቆም አለበት ሲል የቻይና የውጭ ጉዳይ ሚኒስቴር አሳስበዋል። ኔቶ የቀዝቃዛው ጦርነት አስተሳሰብና ርዕዮተ ዓለም አድሏዊነት ስላለው የዓለም ሰላምና መረጋጋት ስጋት ነው ሲሉ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ሊን ጂያን ተናግረዋል። ሊን በአሜሪካ የበላይነት የሚዘወረው ወታደራዊ ቡድን በዋሽንግተን በሚካሄደው የኔቶ ስብሰባ ላይ ከጃፓን፣ ደቡብ ኮሪያ፣ አውስትራሊያና ኒዘርላንድ ጋር የትብብር ስምምነት ለመፈራረም ማቀዱን ተከትሎ ነው ማሳሰቢያውን የሰጡት። ቃል አቀባዩ አክለውም ኔቶ የቀዝቃዛው ጦርነት ውጤት የዓለም ትልቁ ወታደራዊ ጥምርት ነው ብለውታል። ህብረቱ የግዛታዊና የመከላከያ ድርጅት ነኝ ቢልም ያሉት ቃል አቀባዩ ስልጣኑን በድንበር በማስፋት ሉዓላዊ ግዛቶችን በኃይል ሰብሮ በመግባት ግጭት መቀስቀሱን ቀጥሏል ሲሉ ክስ አቅርበዋል። እነዚህ ድርጊቶች ደግሞ የኔቶ የቀዝቃዛው ጦርነት አስተሳሰብና ርዕዮተ ዓለም አድሏዊነት የዓለም አቀፍ ሰላምና መረጋጋትን አደጋ ላይ የሚጥል እውነተኛ ምንጭ ነው ብለዋል የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሊን ጂያን። ቃል አቀባዩ ኔቶ በክልላዊና በመከላከያ ድርጅታዊ አደረጃጀቱ መመራት አለበት፣ በኤስያ ፓሲፊክ ውስጥ ውጥረት መፍጠር፣ የቀዝቃዛው ጦርነት አስተሳሰብና በህብረት ሆኖ ግጭት መግጠም፣ አውሮፓን ወደ ትርምስ ቀጠና ለመውሰድ መሞከርና በኤስያ ፓሲፊክን የሰላምና ደህንነት ላይ ስጋት ለመፍጠር የሚያደርገው መፍጨርጨር ማቆም አለበት ሲሉ አስጠንቅቀዋል። ቻይና ጠበቅ ያለ ማስጠንቀቂያ የሰጠችው ኔቶ በመላው ኤስያ ፓሲፊክ ካሉ ሀገሮች ጋር ግንኙነት ለመመስረት የሚያደርገውን ጥረት አጠናክሮ መቀጠሉን ተከትሎና ኃይሉን ወደ ተለያዩ ግዛቶች ለማስፋት እየሞከረ በመሆኑ ነው። ቢሆንም ግን በዚህ ዓመት መጀመሪያ ላይ የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ህብረቱ በተለይ በቻይና ወረራ የተነሳ በኤስያ በየጊዜው ለሚለዋወጠው የጸጥታ ሁኔታ ምላሽ መስጠት እንዳለበት እንደሚሰማው አስረድተዋል። ስቶልተንበርግ በባለፈው ጥር ወር የዶቫ ስብሰባ ላይ ለኔቶ አባል ሀገራት ተወካዮች እንደተናገሩት ከሆነ ኔቶ ወደ እስያ ስለመግባቱ ሳይሆን ማሰብ ያለብን ቻይና ወደ እኛ እየቀረበች መሆኑ ነው ሲሉ መናገራቸው የሚታወስ ነው። እንደነዚህና መሰል ንግግሮች ያልተመቻትና የሩሲያ አጋር እንደሆነች የምትነገረው ቻይና ኔቶ የዓለም አቀፋዊ የሰላምና ደህንነት ስጋት መሆኑን ማቆም አለበት ስትል አስጠንቅቃለች። የቻይና የመከላከያ ሚኒስቴር ቃል አቀባይ በበኩላቸው የስቶልተንበርግ መግለጫዎችን ተገቢ አይደሉም በማለት ምላሽ ሰጥተው ኔቶ በየቦታው ሁከት የሚቀሰቀስ የሚያራምድ የጦር ማሽን ነው ሲሉ ተችተውታል። በአውሮፓውያኑ የዘመን አቆጣጠር 2021 አሜሪካ፣ እንግሊዝና አውስትራሊያ እንዲሁም ካንቤራ በኒኩለር የሚንቀሳቀሱ የባህር ሰርጓጅ መርከቦች እንድታገኝ ለመርዳት ዓላማ የሆነው ኦኩስ የሚል መጠሪያ ያለው የደህንነት አጋርነት በሚል ነበር ያቋቋሙት። በፕሮጀክቱ ላይ እንዲሳተፉ ዋሽንግተን በኤስያ ፓሲፊክ ላሉ እንደ ጃፓን፣ ደቡብ ኮሪያና ኒውዚላንድ ላሉ ሀገራት ግብዣዎችን በወቅቱ ማቅረቧ የሚታወስ ነው። የኦኩስ ስምምነት የኤስያ ፓሲፊክ የኔቶ ስሪት ለመገንባት መሞከር ነው በሚል ቤጂንግ በወቅቱ አውግዛው ነበር። የቻይና የውጭ ጉዳይ ሚኒስትር እንዲህ ያለው እርምጃ ከቀዝቃዛው ጦርነት አስተሳሰብ የበለጠ የጦር መሳሪያ ውድድርን የሚያበረታታና ክልላዊ መረጋጋትና ሰላምን የሚያዳክም መሆኑን አስጠንቅቋል። ባለፈው ወር በሃኖይ ቬትናም ንግግር ያደረጉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ኔቶ በኤስያ ፓሲፊክ ውስጥ ያለው ምኞት የሩሲያ ፌዴሬሽን ጨምሮ በክልል ውስጥ ላሉት ሁሉም ሀገራት ስጋት መሆኑን አጥብቀው ተናግረዋል። ፑቲን ሞስኮ ለእነዚህ ድርጊቶች ምላሽ ለመስጠት ላፍታ እንኳን እንደማታመናታ አጽንኦት ሰጥተዋል። ፑቲን ሀገራቸው በዩክሬን ላይ እያካሄደችው ባለው የሕግ ማስከበር ዘመቻ አሜሪካን ጨምሮ የድርጅቱ አባል ሀገራትን ጣልቃ እንዳይገቡ በሚል ሲያስጠነቅቁ ይደመጣል። ይህንን ተላልፈው ከሩሲያ ጦር ጋር በዩክሬን ምድር ሲዋጉ ካገኘን በቀጥታ የኒውክሌር ጦርነት በይፋ እንጀምራለን ሲሉ ደጋግመው ዝተዋል። ነገር ግን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ በዛሬው ዕለት ዓመታዊ ጉባኤውን እያካሄደ ሲሆን በመክፈቻ ንግግሩም በቅርቡ ሞስኮ በኪየቭ ላይ የፈጸመችውን የሚሳይል ጥቃቶችን በማወገዝ ጀምረዋል።
ዩክሬን የኬሚካል ጦር መሳሪያ ስምምነትን መጣሷን ሩሲያ አስታወቀች። በዩክሬን መርዛማ የሆነውን ሃይድሮጅን ሳያናይድ ለማምረት የሚያገለግል ተቋም መገኘቱን ሞስኮ አስታውቃለች። ሩሲያ ዩክሬን የኬሚካል ጦር መሳሪያ ስምምነትን መጣሷን የሚያሳይ ማስረጃ ማግኘቷን የሀገሪቱ ከፍተኛ ጦር አዛዥ አስታውቋል። የሩሲያን ኬሚካላዊና ባዮሎጂካል መከላከያ ኃይል የሚመራው ሌተና ጀነራል ኢጎር ክሪያቭ እንደተናገሩት ከሆነ በአንደኛው ዓለም ጦርነት ወቅት እንደ ኬሚካላዊ መሳሪያ ጥቅም ላይ የዋለው እጅግ በጣም አደገኛና መርዛማ የጦር መሳሪያ ማምረቻ መገኘቱን አመላክቷል። ተቋሙ የሚገኘው በየካቲት ወር በሩሲያ ነጻ በወጣችው ዶንባስ ከተማ አቅራቢያ ነው ብለዋል ጀነራሉ። የተሻሻለው ላቦራቶሪ ራሱ የተገኘው በኢንዱስትሪ አካባቢ በከፊል በተበላሸ ሕንፃ ውስጥ ሲሆን በውስጡም የኬሚካል ማቀነባበሪያ ፋብሪካ እንደነበረው ኃላፊው አመላክተዋል። በአሜሪካ የተሰሩ ወታደራዊ ግብዓቶችና የፖላንድ ላቦራቶሪ ልብሶችን ጨምሮ የመከላከያ ልብሶች በቦታው ተገኝተዋል ተብሏል ሲል የዘገበው ሩሲያ ቱዴይ ነው። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በሞስኮ መገናኘታቸው ተገለጸ። ሁለቱ መሪዎች ከሞስኮ ወጣ ብሎ በሚገኘው የፕሬዝዳንት ፑቲን መኖሪያ ቤት ተገናኝተው ሀሳብ መለዋወጣቸውን የሩሲያው ታስ የዜና ወኪል አስነብቧል። ሁለቱ መሪዎች ዛሬን ጨምሮ ለሚቀጥሉት ቀናት ከሚያደርጉት ይፋዊ ውይይት ቀደም ብሎ በሚያነሷቸው ጉዳዮች ዙሪያ ሀሳብ ተለዋውጠዋል ተብሏል። ናሬንድራ ሞዲ ሞስኮ ከደረሱ በኋላ ሁለቱን ሀገራት ታሪካዊ ግንኙነት ወደ ላቀ የአጋርነት ደረጃ ማሳደግ እንደሚፈልጉ ለፕሬዝዳንት ፑቲን ገልጸውላቸዋል። ሁለቱ መሪዎች ንግድ፣ የኃይል አቅርቦት፣ ዓለም አቀፍና ቀጠናዊ ጉዳዮች እንዲሁም ወታደራዊ ትብብር መስኮች የውይይታቸው ዓላማ ሊሆኑ እንደሚችሉ ይጠበቃል። ከዚህ ጋር በተያያዘ የተለያዩ የመግባቢያ ሰነድ ይፈራረማሉ ተብሎ እንደሚጠበቅም ታስ በዘገባው አስቷል። የሁለቱ መሪዎች ግንኙነት ተከትሎ በተለይ ምዕራባውያን ሀገራት ስጋታቸው እየገለጹ ይገኛሉ ነው የተባለው። በተለይም የአሜሪካ ውጭ ጉዳይ መስሪያ ቤት ህንድ ከሞስኮ ጋር ያላት ግንኙነት ያሳስበኛል ሲል መግለጫ ወጥቷል። ይሁን እንጂ ህንድ ራሱን ኳድ ብሎ የሚጠራውና በእስያ ፓሲፊክ አካባቢ የቻይና መስፋፋት ለመግታት በሚል እንቅስቃሴ የሚያደርገውና አውስትራሊያ፣ ጃፓንና አሜሪካን ያቀፈው ስብስብ አባል መሆኗን ዘገባው አስታውሷል። ዜናዎቻችን ተጠናቀቁ። ብርሃን እሸት የነበርኩ። ለሁላችንም ሰናይ ምሽት።